አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ እህት ወንድሞቼ፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬ ኢንሻአላህ ለየት ባለ መልኩ ስለ ሀሩን ሚዲያ የምንመካበት አለን የምንለው እንደሱ አይነቶቹን ያብዛልን። እነዚህንም ደግሞ አላህ ሱብሓነሁ ወተዓላ እያሳደገ ከፍ ያለ ደረጃ ላይ የሚደርሱ ሚዲያዎች ያደርግልን ብለን የምንጠብቃቸው የነበሩ ሚዲያዎች ከነዚህ መካከል እንግዲህ የሰማነው ነገር ተስፋ የሚያስቆርጥ መሆን የለበትም። በእርግጥ ግን ምን ያህል ህዝበ ሙስሊሙ ከእስልምናን ከሚመለከት፣ የራሳችን ጉዳይ ከሚመለከት ጉዳይ ርቀን የሌሎችን ጓዳ እያሞቅን እንደሆነ፣ የራሳችንን አቀዝቅዘን ሌላውን እያደመቅን እንደሆነ የሚያመላክት ነገር ነው እኔ የታዘብኩት በግሌ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የሙስሊሞች ጉዳይ ሳያሳስበው ውሎ ያደረሰው ከኛ ጋር አይደለም ብለዋል። መን ለም የልተም ቢአምሪል ሙስሊሚነ ፈለይሰ ሚና፣ የሙስሊሞች ጉዳይ ሳያሳስበው ውሎ ያደረሰው። ይሄ ሀሩን ሚዲያ ደግሞ ከጅምር እስካሁን ድረስ ስንከታተለው በሙስሊሞች ጉዳይ የሚሰራ፣ የሚንቀሳቀስ፣ የሙስሊሞችን የውስጥ የውጭ ጉዳዮችን በጥልቅ በመከታተል ያለውን ችግር ይፋ አውጥቶ ለህዝብ በማሳየትና መፍትሄው ምንድን ነው ብሎ መፍትሄ ለማፈላለግ ጥረት የሚያደርግ ለየት ያለ እስላማዊ ፕሮግራም የሚሰራ ሚዲያ ነው። ታዲያ ይሄ ሚዲያ እያደገ ሄዶ ሰዎችን የተለያየ አይነት አመለካከትና በተለያየ አይነት ነገር የሚሳብ ሰው እንዳለ ሁሉ ፕሮግራሞችን በማሳደግ ሰዎችን ለመሳብ የሚደረጉ ፕሮግራሞችን እያደረገ እንዲሰፋ እንዲያድግ ይሄ ሚዲያ ከማድረግ ይልቅ እየወደቀና የሚከታተለው በማጣት የተነሳ subscribe ኣችሁን አንሱ ብሎ በሚያሳዝን መልኩ ይቅርታ እስከዛሬ ድረስ ያስቀየምኳችሁ ካለ ብሎ ሲል አንጀቴን ነው የበላኝ ከምር ማለት ነው። ስለዚህ እና እባካችሁ ሙስሊም ወንድሞች እህቶች፣ እንደዚህ አይነት ሚዲያዎች እሱ ብቻ አይደለም፣ እስልምናን በተመለከተ ደፋ ቀና ብለው ወጥተው ወርደው ብዙ ሰዎች ማለት ነው ደክመው የሚያቀርቡትን ፕሮግራም እኛ ካልተከታተልነው ማንም አይከታተለውም። ደግሞ የአእምሮ ለውጥ እንደዚሁም ደግሞ የስነ ልቦና ለውጥ፣ የስነ ምግባር ለውጥ ልናመጣ የምንችለው ሙስሊሞች ወይም ደግሞ አሊሞች፣ የሙስሊም ኡስታዞች ለፍተው ደክመው የሚያቀርቡትን ትምህርት ዕለት ተዕለት ስንከታተል ነው። በሂደት ነው ለውጥ የሚመጣው ማለት ነው። ስለዚህ በየቀኑ የሚለቀቁ፣ በየሳምንቱ የሚለቀቁ ፕሮግራሞችን ተከታትለን ለማየት ለመከታተል መሞከር አለብን። አንደኛ ሚዲያውን በማሳደግ፣ ሁለተኛ ደግሞ ራሳችንም እንጠቀማለን ማለት ነው። ጀዛኩሙላሁ ኸይረን።